ሰላም፣ እንዴት ናችሁ ተመልካቾቼ? ሄቨን ነኝ ከቢራቢሮ ቲዩብ። እንደተለመደው ዛሬ መላ ፕሮግራማችንን ይዤላችሁ ቀርቤያለሁ። መላ ፕሮግራም እንደምታውቁት ሁልጊዜም ለፊታችሁ፣ ለጸጉራችሁ፣ ለቆዳችሁ፣ ለማንኛውም የጤናና የውበት ሁኔታዎች የሚሆኑ በቤታችሁ ውስጥ ልንሰራ የምንችላቸውን ነገሮች እየሰበሰብኩ ሁል ጊዜ ለእናንተ መረጃ አቀርባለሁ። እንደተለመደው ዛሬም ደግሞ ያነሳሁላችሁ ርዕስ አለ። የዛሬው ግን ርዕስ ሳይሆን አንድ የፍራፍሬ አይነት ነው ያነሳሁት። ይህንን የፍራፍሬ አይነት ማለትም ኪያር cucumber ነው የመረጥኩት ለዛሬ። ኪያርን ተጠቅመን ምን ምን ልናደርግ እንችላለን የሚለውን ነውና ምክሮችን ለግሳችሁና ከዛ በኋላ አንዱን እንሰራለን አብረን ማለት ነው። Cucumber በተፈጥሮ በጣም የማጽዳት ኃይል አለው እና በብዛት እንደውም ሴቶች የሚጠቀሙት ነገር ቢኖር የ cucumber scrub ነው። የፊት ማጽጃ የ cucumber በጣም በብዙ ሴቶች ላይ የተለመደ ነገር ነው እና እኔ አሁን ለዛሬ በቤታችሁ ውስጥ ኪያር ገዝታችሁ cucumber ገዝታችሁ ምን ልታደርጉ ትችላላችሁ የሚለው፣ ለምሳሌ አይናችሁ አብጦ ከሆነ ወይም ደግሞ ጠዋት ላይ ስትነሱ የእንቅልፍ ማጣት አይነት ስሜት እዚያ አካባቢ የሚጠቁር ከሆነ፣ አይናችሁ እብጠት ካለው ከትፋችሁ ክብ ነው already በቀጭኑ አድርጋችሁ ከትፋችሁ አይናችሁ ላይ ለ30 ደቂቃ ያክል በማቆየት የአይናችሁን መጥቆር መቀነስ ትችላላችሁ። ሌላው ደግሞ የተፈጨ ኪያር፣ ግማሽ ኪያር የተፈጨ ማለት እንደ size ኡ አይታችሁ ይበቃናል ብላችሁ የምታስቡትን ለአንድ ለፊታችሁ ሊሆን ይችላል፣ ለቆዳችሁ ሊሆን ይችላል። ይበቃናል ብላችሁ የምታስቡትን ያክል ፈጭታችሁ ከዛንም በኋላ 2 ማንኪያ ማር በመጨመር፣ አሁን ለምሳሌ ለመካከለኛ ኪያር ግማሹን ቆርጬ 2 ማንኪያ ማር ይጠቀማለሁ። በብዛት ይሄንን የምጠቀመው ለምንድን ነው? እዚያ አካባቢ ክንድ ላይ፣ አንገት አካባቢ፣ ክንድ አካባቢ ለሚጠቁርብኝ ለመጠቀም ነው። ከእንደገና ደግሞ ሌላ ለጸጉራችን የምንሰራው ነገር አለ። Cucumber ን በመጠቀም ለጸጉራችን ምን መስራት እንችላለን ለሚለው፣ ለደረቀ ጸጉር ምን መጠቀም እንችላለን? አንድ እንቁላል፣ አንድ ትልቁን የሾርባ ማንኪያ የወይራ ዘይት እንዲሁም ግማሽ ኪያር በመጠቀም የመካከለኛ ኪያር ግማሹን በመጠቀም ፈጭታችሁ አንድ ላይ ሶስቱን በማደባለቅ ለጸጉራችሁ መጠቀም ትችላላችሁ። በጣም አሪፍ ነው፣ ያወዛል። ሌላው ደግሞ ኪያርና እርጎን በማድረግ አንድ ላይ በማቀላቀል ለምን እንጠቀማለን? ፀሐይ ላቃጠለው ቆዳ እንጠቀማለን ማለት ነው። ፀሐይ ላቃጠለው ለጠቆረ ቆዳ። ከእንደገና ደግሞ ማዲያት ያጠቃችሁ ሰዎች ሌላ ምን ታደርጋላችሁ ማለት ነው? ማዲያት ያጠቃችሁ ወይም ፊታችሁ ላይ ጥቋቁር ነጣጥብ ለሚያስቸግራችሁ ሰዎች ኪያሩን ከቆራረጣችሁት በኋላ ክቡ ነገሩ ክብ ከሆነ በኋላ መሀሉ ላይ ስኳር በማድረግ ፊታችሁን ከ15 እስከ 20 ደቂቃ ያክል ማሳጅ በማድረግ መጠቀም ትችላላችሁ። የጸጉራችን ላይ ደግሞ ከእንቁላልና ከ olive oil ጋር ካደባለቅነው በኋላ ከ2 ሰዓት በኋላ ጸጉራችንን ለሰስ ባለ ውሃና በሻምፖ በመታጠብ መጠቀም እንችላለን። ስለዚህ ይህንን እያደረጋችሁ ብትጠቀሙ ጥሩ ነው ብዬ አስባለሁ። ለዛሬ ደግሞ እኔ የመረጥኩት አለ ከእናንተ ጋር ልሰራው ለፊት የሚሆን አብረን የምናየው አለ። እሺ ተመልካቾቼ፣ ለዛሬ ምን አዘጋጅቻለሁ? ትንሽየዋን አንድ አቮካዶ ወይም ደግሞ ግማሽ፣ ትልቁ ከሆነ ግማሽ አቮካዶ ፈጭቼ ያዘጋጀሁት አለ። ከእንደገና ደግሞ እዚች ጋራ ኪያር አለኝ። ኪያሩን ምንድን ነው ያደረኩት? ግማሹን ፈጨሁት። አነስ ያለ ኪያር ነበር፣ ግማሹን ፈጨሁት፣ ግማሹን ደግሞ በእንደዚህ አይነት ሁኔታ ነው ያዘጋጀሁት። መጀመሪያ ላይ ምንድን ነው የማደርገው? ኪያር የማጽዳትና ቆዳ የመክፈት ባህሪ ያለው፣ ስለዚህ መጀመሪያ ፊቴን በኪያር አጸዳለሁ ማለት ነው። ስለዚህ በራሱ እንደዚህ እያደረኩ ከዛ ፊቴ ላይ ማሳጅ እያደረኩኝ ቢያንስ ቢያንስ ለ5 ደቂቃ ያክል አቆየዋለሁ ፊቴ ላይ። ቅድም ያልኳችሁም በስኳር ማሳጅ አድርጉት ያልኩትኝም እዚህ መሀሉ ቦታ ላይ ስኳር አድርጋችሁ ማሳጅ ብታደርጉት ፊታችሁን እንደ scrub አይነት ሁኔታ አለው ማለት ነው። አሁን እኔ በ cucumber ፊቴን ማሳጅ ካደረግኩኝ በኋላ ለ5 ደቂቃ ያክል ታጥቤው መጥቻለሁ። አሁን በመቀጠል ምንድነው የማደርገው? ግማሽ አቮካዶ እንዳልኳችሁ ወይም አነስ ያለው ከሆነ አንድ አቮካዶ ብያችኋለሁ።
እዚህ ጋር ደግሞ የተፈጨ ኪያር አለኝ። የተፈጨውን ኪያር 2.5 የሻይ ማንኪያ አቀላቅላለሁ አንድ ላይ። ያው አቮካዶ ወዝ እንዳለው ይታወቃል፣ ለፊት በጣም ወዛም እንደሆነ። ኪያር ደግሞ የእሱን ተቃራኒ ያክል ይሰራል። ነገር ግን ብጉርን በጣም ነው የሚያጸዳው። ብጉር የፊት ላይ ማንኛውም ቆሻሻ ነገርን ያነሳል። የሞተ ቆዳን በጣም ያነሳል። ኪያር በዚህ ነው የሚታወቀው። አብዛኞቹ ሴቶችም የኪያር ወይም የ cucumber scrub የሚመርጡት ለዚህ ነው። ግን ደግሞ በጣም ወዝ ለሌለው ፊት፣ በጣም ወዝ ላጣ ፊት ደግሞ ሲሆን፣ ብቻውን ሲሆን እንዳያደርቅ እንደዚህ ከአቮካዶ ጋር ቀላቅለን እንቀባዋለን ማለት ነው። ኪያሩን አትልጡትም፣ ግን ስትፈጩት አትልጡትም። ኪያሩን አንድ ላይ ነው የምትፈጩት ወይም የምትከትፉት። እኔ እንግዲህ እንደዚህ እየተቀባው ፊቴን እጠብቃለሁ። እናንተም ደግሞ ኪያርን ተጠቅማችሁ በጣም በርካሽ ዋጋ ሰፈራችሁ ውስጥ በሚገኝ ነገር ነው። ኪያርን ተጠቅማችሁ በኪያር እንግዲህ ፊታችሁን ውበታችሁን እንደምጠብቁ፣ ጸጉራችሁንም ጭምር እንደነገርኳችሁ አድርጋችሁ እንደምጠብቁ ተስፋ አለኝ። እኔ አሁን ይሄንን ከተቀባሁት በኋላ ቢያንስ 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 ለ25 ደቂቃ ፊቴ ላይ አቆየዋለሁ። የአቮካዶውንም ወዝ እንዲመጥልኝ ፈልጋለሁ ፊቴ። ከእንደገና ደግሞ የኪያሩም በደንብ አድርጎ የሞተ ቆዳ ካለ እንዲያነሳልኝ አደርጋለሁ። ከዛ በፊት ግን እንዲህ ከተቀባሁት በኋላ ቢያንስ ቢያንስ ለ3 ደቂቃ ያክል ፊቴ እንደዚህ እያደረግኩኝ ማሳጅ አደርጋለሁ ማለት ነው። በክብ መስመር እንደዚህ እያደረግኩኝ ከዛ ወደ ግንባሬ ከጉንጮቼ ተነስቼ ሙሉ ፊቴን እንደዚህ እያደረግኩ ለ3 ደቂቃ ያክል ማሳጅ አድርገዋለሁ። እኔ እንግዲህ ፊቴን ላሰማምር፣ እናንተም ይሄንን ቤታችሁ ሞክሩት። ለዛሬ ያስኩላችሁ ይሄንን ነበር። መልካም ጊዜ። ሰላም።